በመላው ዓለም ሆናችሁ የአስራት ወቅታዊ ዝግጅትን እየተከታተላችሁ ያላችሁት የአስራት ቤተሰቦች ክፍል አንድ የተከታተላችሁትን ይመስል ነበረ። በክፍል ሁለት ደግሞ ተገናኝተናል። ውይይታችን የስድስተኛው ብሔራዊ ምርጫ ላይ የሚያተኩር ነበረ። ክፍል አንድ እንደተከታተላችሁት የምርጫ ክንውኖችን፣ የአማራ ሕዝብ ውሎ፣ የፓርቲዎች የመፎካከር አቅም፣ እነዚህን ጉዳዮች አንስተናል። አሁን ደግሞ ሌሎች ከዛ የሚቀጥሉ ሀሳቦችን እናነሳለን። የሚዲያ መምህርና አማካሪ የሆነው አሰግደው ሽመልስ በክፍል ሁለትም ያው አብሮን ይቀጥላል። ኢየሩስ።
እሺ፣ እንግዲህ ጋሻው፣ የአገር ውስጥና የዓለም አቀፍ ሚዲያዎች እይታ ምን ይመስላል የሚለውን እንጠይቀዋለን። አሰግደው፣ እስኪ የሀገር ውስጥና የዓለም አቀፍ ሚዲያዎች እይታ ምን ይመስል ነበር?
በጣም ጥሩ። የሀገር ውስጥ ሚዲያዎች እንዴት አዩት ከሚለው ብንነሳ ጥሩ ነው። እንግዲህ የምርጫ ዕለት ሚዲያዎች በተቻለ መጠን ዘንድሮ በተሻለ ሊባል የሚችል ሽፋን ሲሰጡ ውለዋል። በሁሉም የሀገሪቱ አካባቢዎች በተለይ ዋና ዋና ተፎካካሪ አለባቸው ተብሎ የሚታሰቡ፣ በቅድመ ምርጫው ሂደት ውስጥ በምርጫ ሙግት በቴሌቪዥን ቀርበው ሲሟገቱ የነበሩ በርካታ ተፎካካሪዎችን ከብልጽግናም፣ ከኢዜማም፣ ከአብንም እንዲሁም ከሌሎች በርካታ የፖለቲካ ኃይሎች ሲወዳደሩ ወይም ምርጫ ድምፅ ሲሰጡ የነበሩባቸውን ቦታዎች በመድረስ ቃለመጠይቅ ሁሉ በማድረግ ለህብረተሰቡ ሲያሳዩ ስለነበረ እጅግ የተሻለ ሽፋን ሲሰጡ እንደነበረ አስተውለናል። ከዚህ በፊት የነበረው የሚዲያዎች ያዘጋገብ ሁኔታ በዋናነት አውራው ፓርቲ ላይ የማተኮር ዝንባሌ ይስተዋላል። ያ ደግሞ ህብረተሰብ ውስጥ የሚፈጥረው ተጽዕኖ አለ። ያንን በተሻለ መልኩ የዘንድሮ ዋና ዋና ሀገራዊ ሚዲያ የምንላቸው ያን ለመሸፈን ሞክረዋል። በርካታ ተፎካካሪ አዳዲስ የመጡ የነበሩም የተፎካካሪ ፓርቲዎች ሀሳቦች እንዲሁም የመሪዎቹ የተወዳዳሪዎቹ ሀሳቦች እንዲንጸባረቁ ድምፅ በሚሰጡባቸው ቦታዎች ሁሉ በመገኘት በተቻለ መጠን ባላቸው አቅም ሚዲያዎቹ ያን ሽፋን ለመስጠት ሲሞክሩ ተስተውሏል እና ጥሩ ነው። አስገዳጅ ህጎች ስላሉ በተለይ በምርጫ ቦርድ በኩል እውቅና የሰጣቸው ሚዲያዎች አሉ። እነዛ የሚዲያ አካላት ብቻ የምርጫ ሁኔታ ሲዘግቡ እንደነበረ ተስተውሏል። ከውጭ ሀገርም እውቅና የተሰጣቸው በርካታ የሚዲያ ተቋማት ጋዜጠኞች ወደ ሀገር ውስጥ ገብተው ሲዘግቡ ቆይተዋል። እነ ቢቢሲን፣ ሲኤንኤን፣ ፍራንስ 24 ወይም ፍራንስ 24፣ አልጀዚራ እና አልአይን እዚህ ሀገር ውስጥ ያለው በርካታ በርካታ የሚባሉ ሚዲያዎች፣ ሲጂቲኤን የቻይናው ትልቅ ሽፋን ሲሰጡት ቆይተዋል። ነገር ግን የሀገር ውስጡ ምርጫው ሰላማዊ በሆነ መልኩ እየተካሄደ መሆኑን የሚያሳይ ይዘት ያተኮረበት ነው። ምርጫው በሰላም እየተካሄደ እንደሆነ፣ ሰልፎች በየአካባቢው እንዳሉ፣ የጸጥታ መዋቅሩ መራጩን ሕዝብ ደህንነትና ሰላም እየጠበቀ እንዳለ የሚያሳዩና በተቻለ መጠን ምርጫው እየተካሄደ መሆኑን የሚዘግቡ ናቸው። በይዘት ደረጃ ያን ያህል የጎላ የይዘት ትንተና አልተካሄደባቸውም። በርካታ issue ዎች ወይም ጉዳዮች መነሳት ሲኖርባቸው፣ ይሄ እንዳለ ሆኖ የውጮቹ ግን ሁለት መሰረታዊ ጉዳዮችን አንስተዋል። በርካቶቹ ሚዲያዎች ፍራንስ 24፣ አልጀዚራ፣ ሲኤንኤን እና ቢቢሲ አፍሪካ ጠንከር ብለው ያነሷቸው ጉዳዮች አሉ፣ ሮይተርስን ጨምሮ የአጃንስ ፍራንስ ፕሬስም ያነሳቸው issue ዎች አሉ። ነገር ግን የእነዚህን ሁሉ ሚዲያዎች ጉዳይ ወይም ዘገባ ጨመቅ አድርገን፣ ትንተናዎቻቸውን ጭምር ጨመቅ አድርገን ስንወስድ ሁለት መሰረታዊ ጉዳዮች ላይ አተኩረዋል። አንዱ ምርጫው ካለፉት ምርጫዎች እዚህ ሀገር ውስጥ የተሻለና ለአፍሪካም ትንሽ ተስፋ ሰጪ እንደነበረ የሚጠቁሙ እይታዎችን አንስተዋል። ይሄ በበጎ ጎኑ ሊነሳ የሚችል ነው። በሁለተኛ ደረጃ ግን ያነሷቸው ምርጫ ያልተካሄደባቸው በርካታ ቦታዎች አሉ። የኢትዮጵያ ፓርላማ 547 ወንበሮች ናቸው ያሉት። 547ቱም ወንበሮች ሊሟሉ በሚችሉበት ሁኔታ አይደለም ምርጫ የተካሄደው። የጎደሉ ወንበሮች አሉ፣ ምርጫ ያልተካሄደባቸው ቦታዎች አሉ። ትግራይ ክልል ሙሉ በሙሉ ምርጫ አልተካሄደም። ወንበሮች አሉ፣ በህዝቡ ቁጥሩ መሰረት የተደለደሉ ወንበሮች አሉት። ምርጫ ያልተካሄደባቸው ደግሞ ጳጉሜ 1ና 2 የሚካሄዱ ምርጫዎች አሉ። እነዛ ወንበሮች አልተሟሉም። ኦሮሚያ ክልል ዋና ዋና ተፎካካሪዎቹ በተለይ ሮይተርስ እና ፍራንስ 24 ያነሷቸው፣ ጠንከር አድርገው ያነሷቸው ጉዳዮች ኦሮሚያ ክልል ትልልቅ ድምፅ ሊያገኙ ይችላሉ ተብለው የሚታሰቡ፣ ምክንያቱም በፓርላማ ውስጥ 178 ወንበሮች አሉት ክልሉ። እነዚህን 178 ወንበሮች የሚፎካከሩባቸው ጠንካራ የሚባሉ፣ ብዙ ደጋፊ ያላቸው ተብለው የሚታሰቡ ፓርቲዎች መሪዎቻችን ታስረውብናል፣ ደጋፊዎቻችን በተለያየ ምክንያት ተገፍተውብናል ብለው ስላሰቡ ከምርጫው ራሳቸውን ያገለሉ ፓርቲዎች ባሉበት ሁኔታና ምንም ጠንካራ ተወዳዳሪ ሳይኖር የኦሮሚያ ብልጽግና ብቻውን ሊባል በሚችል ደረጃ የተወዳደረበት environment፣ የምርጫ environment ያን ያህል ነፃ ነው ወይም ደግሞ ፍክክሩ የጎላ ነው፣ የተሻለ አማራጭ ለህዝቡ ቀርቧል ብሎ ለማሰብ ይከብዳል ያሉባቸው ትዝብቶች አሏቸው የውጭ ሚዲያዎች። ከዛ በተጨማሪም ትግራይ ክልል ላይ በዚህ አይነት ሁኔታ፣ ጦርነት ውስጥ ባለበት ሁኔታ ምርጫ አለመካሄዱ የዛን አካባቢ ህብረተሰብስ ቀጣይ ዕጣ ፈንታ ምን ላይ ይጥለዋል የሚለው ጥያቄ ምልክት ውስጥ ገብቶ ያለፈ ነው የትግራይን ህዝብ። ምክንያቱም ህዝቡ እንደ ህዝብ የፖለቲካ ውሳኔ ሰጭነት ሚና ውስጥ መግባት መቻል አለበት። አሸባሪው ቡድን በኃይል ወደ በረሃ እንዲገባ ተደርጓል። ርዝራዡም በያለበት ሁኔታ ተደብቆ ነው የሚገኘው። እሱ ተወግዷል ከፖለቲካ ምህዳሩ። ነገር ግን አዲስ የፖለቲካ ፍልስፍና መጥቶ የህዝብ የውሳኔ ሰጭነት ሚና ውስጥ መግባት አለበት የሚሉ ጉዳዮችን አንስተዋል። ከዛ በተጨማሪ በተለይ ምርጫ የተካሄደባቸው አካባቢዎች ውስጥ አሁንም ቢሆን ከብሔር ወይም ደግሞ ከዘር ተኮር እሳቤ ያልወጣ የምርጫ ሂደት እንዳለ ታዝበዋል የውጭ ሚዲያዎች። በተለይ ኢዜማ ጠንካራ መሰረት ያለባቸው አካባቢዎች አሉ። ያ ደግሞ ከመጣበት የማንነት ጋር ይያያዛል። አብን ጠንካራ ይዞታ ያለባቸው ቦታዎች አሉ። ያ ደግሞ ከማንነቱ ጋር ይያያዛል። ብልጽግናም እንዲሁ፣ ሌሎችም ፓርቲዎች። ስለዚህ እንዲህ አይነት ዝንባሌዎች ወደፊት ሀገሪቱ አንድነት ላይ፣ በተለይ የሆነ ቦታ የተመረጠ ሰው ሌላ አካባቢ፣ ለምሳሌ ደንቢያ የተመረጠ ሰው ኮንሶ ሄዶ ማገልገል የሚችልበት ስርዓት እንዴት ሊፈጠር ይችላል? ኮንሶ ቢሄድ የደንቢያ ሰው ኮንሶ ቢሄድ፣ የጅንካ ሰው አርማጭሆ ቢሄድ ወይም ደግሞ ጅጅጋ ቢሄድ ይመረጣል ወይ? እሳቤው ነው የሚመረጠው ወይስ የኛ አካባቢ ልጅ ነው የሚለው ነገር ወደፊት ሀገሪቱን አንድነቷን ሊያናጋው የሚችል አዝማሚያ ነውና ይሄንን የሀገሪቱ የፖለቲካ ስርዓት መቅረፍ አለበት ሲሉ የውጭ ሚዲያዎች ጎንተል አድርገውን አልፈዋል። እና ይሄ ፓርቲዎቻችንም መንግስትም የቀጣዩ የቤት ስራው ይሆናል ተብሎ ይታሰባል። በጥቅሉ ግን ተስፋ ሰጪ ነገሮች እንዳሉ ጠቅሰው ነገር ግን አሁንም ቢሆን በርካታ ወንበሮች ክፍት ናቸው። በርካታ መሟላት ያለባቸው ጉዳዮች አልመጡም። የፖለቲካ ምህዳር ውስጥ ከዚህ በፊት የነበረው መታፈን ነበር። አሁን መገፋት ይስተዋልበታል። ከጭቆና ወደ መገፋት ብዙዎቹ ፓርቲዎች ጠንካራ የሚባሉት እየተገፉ የወጡበት ሂደት አለና ያ systematic የሆነ የመግፋት ሂደት ቢቆምና ያሉ ሁኔታዎች ቢስተካከሉ ለአፍሪካ ተስፋ ሰጪ የሆነ ምርጫ እንደነበረ የውጭ ሚዲያዎች ዘግበውታል።
እጅግ ከልብ እናመሰግናለን። በቀጣይ እንግዲህ የምናነሳው የማህበረሰቡ ፍላጎት፣ ሁላችንም እንደታዘብነው ማህበረሰቡ ለምርጫ ያው በእኛ እድሜ በእኛ ዘመን እንግዲህ 12ቱን አላውቅም፣ ስድስቱን ነው። ስድስቱንም ሙሉ በሙሉ የማየት እድሉ የለንም። ሁሉም ላይ የመሳተፍ እንትኑ ባይኖረንም ግን እስካሁን ካየናቸው በተለይ በጣም በምርጫ ታሪክ ጥሩ መጥፎ አሻራን ጥሎ ከሄደው ከ97ቱ ከዛ በኋላም ካሉት ምርጫዎች እንትን ብሎ የተሻለ የሚባለውና ብዙ ሕዝብ ሌሊት ድረስ በድፍረት እስከ 10 ሰዓት አምሽቶ አድሮ የመረጠበት ምርጫ ነውና የህዝቡ ፍላጎት ጥሩ ነው። በሀገር አቀፍ ደረጃም በጣም ለመምረጥ መሪውን ለማግኘት በነቂስ መውጣቱ በጣም የተሻለ ነው። ይህን እንዴት ነው የምታየው?
በዚህኛው ምርጫ እንግዲህ የተለየ ገጽ ብለን ከወሰድናቸውና ቀደም ብለን ከጠቀስናቸው ውስጥ አንዱ የህብረተሰቡ በምርጫ ሂደት ውስጥ ተሳትፎ ለዚች ሀገር የዴሞክራሲ ስርዓት እግር መትከል የራሴን አስተዋጽኦ ላድርግ የሚል ህብረተሰብ እየጨመረ፣ በቁጥር ብቻም ሳይሆን በንቃት ደረጃም እየጨመረ መጥቷል። ቁጥር ብቻውን ዋጋ ስለማይሆን፣ ምክንያቱም ከ30 ሚሊዮን በላይ መራጭ ተመዝግቧል። እድሜው ለመምረጥ የደረሰ፣ በተለያዩ ምክንያቶች ይሄ መብቱ ያልተነፈገበት ህብረተሰብ መምረጥ ይችላል። ስለዚህ ከ18 ዓመት በላይ የሆነው ማንኛውም ዜጋ መምረጥ ስለሚችል ከ30 ሚሊዮን በላይ መራጭ በጣም ትልቅ ቁጥር ነው። በጊዜ ሂደት ደግሞ የምርጫ እውቀት ወይም የምርጫ አረዳድ ከፍ እያለ ሲመጣ፣ ዴሞክራሲ ነው እንግዲህ በራሱ ልምምድ ስለሆነ፣ ዴሞክራሲ መጥቶ የሚተከል በእያንዳንዱ ልብ ውስጥ የሚገጠም ሳይሆን የልምምድ ጉዳይ ነው ዴሞክራሲ። ስለዚህ በዚህ ልምምድ ሂደት ውስጥ ያድጋል ተብሎ ይታሰባል ይሄ ቁጥር። ሆኖም ቀረም ግን ህብረተሰቡ ትልቅ ፍላጎት ያሳየበት ምርጫ ነው። በተለይ ባለፉት 2 ዓመታት በርካታ ነገሮች ብዥታ ውስጥ ከተውታል። ከጽንፈኛ ኃይሉ እስከ ታጠቀ ኃይሉ ድረስ በማህበራዊ ሚዲያም፣ በዋናው ሚዲያም፣ በአካልም በርካታ ብዥታ ውስጥ የገባበት ነበር ህብረተሰቡ። እነዛን ብዥታዎች አጠራለሁ ብሎ ያሰበውን ልክ የሚፈልገውን ሰው ለመምረጥ ያደረገው ትጋት፣ ንቃት የሚበረታታ ነው። ይሄ እያደገ ሊሄድ የሚችል ነው። ስለዚህ ማህበረሰቡ በምርጫ ስርዓት ለመቀየር፣ በምርጫ የራሱን ጉዳይ ለመፍታት ያሳየው ፍላጎትና ትጋት እጅግ የሚበረታታ ነው። ብርድና እንትን ሳይበግረው ሀሳብን በሀሳብ ለመርታት ህብረተሰቡ ያሳየው ፍላጎት እንደው በእኔ ምልከታ ከፓርቲ እጩዎቹ የተሻለ አረዳድ አለው ብዬ እወስዳለሁ ህብረተሰቡ። ምክንያቱም በድምፅ ለመርታት፣ በድምፅ ስርዓት ለመቀየር የሄደበት መንገድ እጅግ መበረታታት ያለበት ጉዳይ ነው። ምክንያቱም በርካቶቹ ትልልቅ ብለን የምናስባቸው በኃይል ስርዓት ለመቀየር፣ በኃይል የራሳቸውን እሳቤ ለመጫን ያደረጉበት መንገድ እንዳለ ሆኖ ህብረተሰቡ ግን በድምፁ ብቻ ስርዓት ለመቀየርና ወይም ደግሞ ለእኔ የሚለውን አስተሳሰብ ለማምጣት የሄደበት መንገድ የሚበረታታ ነው እና በዚሁ አጋጣሚ የኢትዮጵያን መላውን የኢትዮጵያ ህብረተሰብ ማመስገን ያስፈልጋል በምርጫ የተሳተፈውን። ከምርጫ ሂደት በኋላም ይሄው ስልጣኔ፣ ይሄው ንቃት መቀጠል መቻል አለበት። ምክንያቱም ትልቁ ችግር ድህረ ምርጫ ላይ ስለሚፈጸም፣ ትልቁ ችግር በተለይ ከፖለቲካ ምርጫ እጩዎችና ከደጋፊዎቻቸው፣ ከጽንፈኛ ደጋፊዎቻቸው የሚመነጭ በርካታ ትንኮሳዎች ይኖራሉ። ከምርጫው ተጭበርብሯል ከሚሉ አሉባልታዎች ጋር በተያያዘ፣ የምርጫ ውጤትን አዛብቶ ከመዘገብ ከማቅረብ ጋር በተያያዘ ህብረተሰቡን ይሄንን በምርጫ ሂደት ያየነውን ስልጣኔ የሚያደፈርስ ሁኔታ ውስጥ ስለሚከቱት ህብረተሰቡ አሁንም ድህረ ምርጫ ላይ እያንዳንዱን የምርጫ ውጤት አገላለጽ ሁኔታ፣ የእጩዎች አቀራረብ፣ እንዲሁም ውጤቱን ተቀብሎ ለቀጣዩ የሚያሻሽልበትን መንገድ የሚለማመድበት መንገድ እጅግ አበረታች ስለሆነ ድህረ ምርጫ ላይም መቀጠል መቻል አለበት። ውጤቱ ምንም ይሁን ምን ፍትሐዊ ያልሆኑ ነገሮች ሲኖሩ ግን ጉዳዩን ህጋዊ በሆነ መልኩ ለፍርድ ቤት በማቅረብ ማንኛውንም ጉዳይ መርታት ይቻላል። ማንኛውንም ጉዳይ። ስለዚህ ይሄ ንቃት በድህረ ምርጫውም ከቀጠለ ትንሽ ጭላንጭል የዲሞክራሲ በምርጫ ሂደት ውስጥ የመናበብ ዝንባሌዎች ይታያሉ። በቀጣዩ ደግሞ በእርግጠኝነት በሚቀጥሉት 5 ዓመታት የመራጮችና የህብረተሰቡን የምርጫ ንቃት እያሳደገ የሚመጣ ከሆነ ህብረተሰቡም፣ ሚዲያውም፣ መንግስትም የተሻለ ሰባተኛው ምርጫ ላይ በጣም ፈንጭተን የምንፈልገውን ስርዓት የምናወርድበት፣ የምንጠላውን ያልጠቀመንን ስርዓት ደግሞ ወግድ ብለን የምናባርርበት ንቃት ላይ እንደርሳለን ብዬ አስባለሁና ይሄ መመስገን ያለበት ጉዳይ ነው።
አማራ ሳተላይት ሬዲዮና ቴሌቪዥን እንግዲህ በምርጫ ቦርድ ተመርጣችሁ በምርጫ አስፈጻሚነት፣ በታዛቢነት እስከ ሌሊቱ 10 ሰዓት ድረስ ቀን ከሌሊት ይህን ስራ ስትሰሩ ለነበራችሁ ሁሉ፣ መልካም ላደረጋችሁ ሁሉ ምስጋናውን ማቅረብ ይፈልጋል። በመጨረሻ
አዎ፣ ከዚሁ ከምርጫው ጋር በተያያዘ ሁላችንም፣ ሁሉም ማህበረሰብ እንዲሁም ምርጫ ቦርድ ላሳየው ቆራጥነትና ብርታት ሊመሰገን ይገባል። እሺ፣ አመሰግናለሁ አሰግደው። ቀጣይ የፖለቲካ መንገዶች ወይም አውራ ጎዳናዎች ምን መምሰል አለባቸው የሚለውን ብታብራራልን።
አመሰግናለሁ። እንግዲህ እስካሁን የመጣንበት መንገድ አለ። አሁን የቆምንበት ቦታ አለ። ቀጣይ የሚጠብቀን አውራ ጎዳና አለ።
የፖለቲካ ስርዓታችን ለውጥ የሚፈልጉ ነገሮች አሉት ውስጡ በርካታ ጥያቄዎች አሉ። እኔ በተለይ ማንሳት ካለበት ህብረተሰቡም፣ ባለሙያዎችም፣ ምሁራንም፣ የፖለቲካ ሰዎችም ማንሳት ያለባቸው ጉዳዮች አሉ። በተለይ ዋና ዋና ተብለው የሚታሰቡ ጥያቄዎች አሉ። በፖለቲካ አውራ ጎዳና ውስጥ መካተትና መሻሻል ያለባቸው የህገ መንግስት መሻሻል ጥያቄዎች አሉ። የማንነት ጉዳዮች አሉ። ከዚህ ጋር በተያያዘ በመላው ሀገሪቱ ማንኛውም ዜጋ በዚች ሀገር ድንበር ውስጥ ህግ የሚፈቅድለትን ነገር ሁሉ የማድረግ፣ የማግኘት መብቱን የሚያስከብሩ እሳቤዎች መፈጠር መቻል አለባቸው። በተለይ አሁን ያለው እሳቤ 1970ዎች ውስጥ፣ 1980 ውስጥ የነበረውን ህብረተሰብ ፍልስፍና ፍላጎት የሚያንጸባርቁ ናቸው ህገ መንግስት ውስጥ ያሉት። እነዚህ ነገሮች የአሁኑን ትውልድ ፍላጎት ከግምት ውስጥ አስገብተው መሻሻያ የሚፈልጉ ጉዳዮች እንዲሻሻሉ ማድረግ፣ የማያግባቡ ተብለው የሚታሰቡ ጉዳዮች ላይ የጋራ መግባባት የሚፈጥር ጠንካራ ሀገራዊ የሆነ የሙግት አውድ መፈጠር መቻል አለበት። ስልጣን የያዘ ፓርቲ ተነሳው ብሎ 5 ዓመት የሚፈልገውን ነገር አብክቶ መሄድ የለበትም። የሚፈልገውን ነገር ብቻ አብክቶ እንዲሄድ ደግሞ አይደለም የሚመረጠው። ህብረተሰቡ የሚፈልገውን የልብ ትርታውን ጠይቆ አድምጦ እነዛን ነገሮች መልስ መስጠት መቻል አለበት። ስለዚህ የምንፈልገውን እንደ ህዝብ የምንፈልገውን እንጂ እንደ ገዢ ፓርቲ ወይም እንደ ገዢ መንግስት የሚፈልገውን እንዲያደርግ አይደለም ስልጣን የሚሰጠው፣ መንግስት የሚመሰርተው። ስለዚህ እነዛ ጥያቄዎች መቀየር መቻል አለባቸው። አካታች የሆነ የፖለቲካ ስርዓትም ያስፈልገናል። ብዙ ነን፣ በቁጥር 110 ሚሊዮን በላይ ሆነናል። በማንነትም በአይነትም ብዙ ነን። ከ80 ከ85 በላይ ሆነናል አሁን። በሂደትም ደግሞ የተለያዩ ማንነቶች መፈጠራቸው አይቀርም። ስለዚህ ብዙ ነን፣ በብዛነትም ደረጃ ብዙ ነን፣ በቁጥርም ብዙ ነን፣ በፍላጎትም ብዙ ነን፣ በአመለካከትም ብዙ ነን። ይህም ብዙነታችንን አንድ አድርጎ አንድ እንኳ ባንሆን፣ አንድ እንኳን ባያደርግ እንደ ፍላጎታችን አብዛኛውን ህብረተሰብ ፍላጎት ይዞ ዓለም አቀፋዊ ጉዞ ውስጥ መግባት መቻል አለብን። ምስራቅ አፍሪካ ላይ ወይም አፍሪካ ቀንድ ላይ ብቻ ተሰክተን እንዲሁ ዝም ብለን ስንራኮት የምንኖርበት የፖለቲካ ስርዓት መቀየር አለበት። የመገዳደል የፖለቲካ ስርዓት ከ1960ዎቹ፣ ቀደም ሲልም ከ1920ዎቹ ጀምሮ፣ በተለይ ከአፄ ሚኒሊክ እና ከዘውዲቱ በኋላ እንዲሁም ከአፄ ኃይለሥላሴ ስልጣን ጀምሮ ከዛ በኋላ ያለው የፖለቲካ ስርዓት የመጎሻሸም የፖለቲካ ስርዓት ይስተዋልበታል። ይሄ መቀየር መቻል አለበት። ከዚህ በኋላ አዲስ ምዕራፍ፣ አዲስ አድማስ መከፈት መቻል አለበት በፖለቲካ ስርዓታችን ውስጥ። 60ዎች ውስጥ ያየነውን አይተናል። 70 80ዎች ውስጥ የነበረው ፍጅት አለ። የፖለቲካ ተቃርኖ እንደ ወንጀል፣ እንደ ኃጢአት እየተቆጠረ አንዱ በሌላው ላይ የሚነሳበት ስርዓት መቆም መቻል አለበት። ወንድማማቾች እህትማማቾች ጎን ለጎን የሚቆሙ፣ ነገር ግን እይታቸው የተለያየ ሊሆን ይችላል። በተለያየ እይታ ውስጥ የመጠፋፋት እሳቤ መወገድ መቻል አለበት። ስለዚህ ትልቅ የፖለቲካ አውራ ጎዳና ያስፈልገናል። ያ አውራ ጎዳና እነዚህን የተለያዩ ፍላጎቶችና ስሜቶች፣ ዝንባሌዎች የሚያካትት አካታች የፖለቲካ አውራ ጎዳና ያስፈልገናል። ያ አውራ ጎዳና ዛሬ ነው መገንባት ያለበት። ዛሬ ጥርጊያው ይጀመር ይችላል። እና የነገው ትውልድ ደግሞ ያን ጥርጊያ እያጸዳ መልካም የሆነ መንገድ መፈጠር አለበት። ካልሆነ በአፍሪካ ፖለቲካ ሁኔታ ውስጥ እንኳ ኋላ ቀር የፖለቲካ ስርዓት ነው ያለን። ኋላ ቀር የሚባል፣ ነገን የማይመለከት፣ ከሀገሪቱ ድንበር ዘሎ ጎረቤት ሀገራትን፣ ዓለም አቀፋዊ ሁኔታውን የማይገነዘብ፣ ነገር ግን ሁልጊዜ ባልቻለ ቁጥር ነፍጥ የሚያነሳ፣ መሳሪያ እየተነሳ በባሩድ ችግሬን ልፍታ የሚል እሳቤ መወገድ መቻል አለበት። ይሄ ነው የፖለቲካ highway። ስለዚህ ያ ታላቅ የፖለቲካ highway መገንባት መቻል አለበት። ያንን የሚገነባው መንግስት ብቻውን አይደለም። ያንን የሚገነባው ተቃዋሚ ፓርቲ ወይም ተፎካካሪ ፓርቲ ብቻውን አይደለም። ያንን የሚገነባው የመንገድ ሰሪ መሐንዲስ አይደለም። እያንዳንዱ ዜጋ፣ እያንዳንዱ የፖለቲካ ፓርቲ፣ እያንዳንዱ በፖለቲካ ውስጥ ድርሻ አለኝ የሚል አካል ሁሉ ይህንን የፖለቲካ highway የመገንባት፣ የፖለቲካ አውራ ጎዳና የመገንባት ግዴታ አለበት። ስለዚህ ያንን ዛሬ እንግዲህ ትንሽ ነገር ተጀምሯል። ቁጥቋጦ መጨፍጨፍ ተጀምሯል። መንገዱን ለመገንባት ቁጥቋጦ ከመጨፍጨፍ አልፎ ትልቁን መንገድ መጥረግ፣ ድንጋዮቹን፣ ኮረቱን፣ ጉቶውን መነቃቀል፣ ያንን ለስላሳና የነገው ትውልድ ፖለቲካ ውስጥ መጥቶ ሳይሸማቀቅ፣ ሳይፈራ፣ ሳይደነግጥ እሳቤውን በነፃነት የሚያንጸባርቅበትና በነፃ የመንግስት የሚመሰረትበት ስርዓት መፈጠር እንዲችል ዛሬ ያን ስናደርግ ሀገራዊ አንድነታችን ይጠነክራል። ሀገራዊ እሳቤው ይጠነክራል። ዜጎች እንዲለሙ፣ እንዲያድጉ፣ እንዲሻሻሉ፣ ካለባቸው ችግር እንዲሻሻሉ ይረዳል። በቀጠናው ላይ ተጽዕኖ ፈጣሪ ሀገር ትመሰርታለህ። ዓለም አቀፍ ተደማጭነት ያለው መንግስት፣ ህዝብ እንዲፈጠር ያደርጋልና 113 114 ሚሊዮን ህዝብ ቀላል ቁጥር ስላልሆነ የሚናቅ የፖለቲካ ስርዓት ሳይሆን የሚፈራ፣ የሚከበር፣ በዓለም ኢኮኖሚና ፖለቲካ ውስጥ ተጽዕኖ ፈጣሪ የሆነ የፖለቲካ ስርዓት እንዲገነባ ትልቅ የፖለቲካ አውራ ጎዳና highway መገንባት አለብን። ዛሬ ካልጀመርን እዛ መድረስ አንችልምና ሁሉም ይህንን የማድረግ ግዴታ ኃላፊነትም ተጥሎበታል።
የተወደዳችሁ እና የተከበራችሁ ተመልካቾቻችን፣ በስድስተኛው ብሔራዊ ምርጫ ዙሪያ ይዘነው የቀረብነው ውይይት ይህንን ይመስል ነበር። ጋሻው ደበበና ኢየሩሳሌም ደባስ ውይይቱን እየመራን ከእንግዳችን ከአቶ አሰግደው ሽመልስ የኮሚኒኬሽን መምህርና አማካሪ አብረን ቆይተናል። በሌላ መሰናዶ ሌላ እንግዳ ይዘን እንመለሳለን። እንሰናበት።
ለነበረን ቆይታ እናመሰግናለን። ጤና ይስጥልን።